ጤና ይስጥልኝ። ዜና እናሰማለን። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈ ውይይታቸው ላይ ተናገሩ። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። ቢቢሲ እንደዘገበው የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለምም ብለዋል። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። ይቅርታ፣ የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበርን IAGS ባወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት የተቀመጠውን የሕግ ፍቺ ያሟላ ነው ብለዋል። ማህበሩ ባቀረበው ባለሶስት ገጽ የውሳኔ ሀሳብ ላይ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነትን ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመው ጥቃት ነው ሲሉ ዘርዝረውታል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም ይመረቃል ተብሎ የሚጠበቀውን የኢትዮጵያ ህዳሴ ግድብን ግንባታ በማስጀመራቸው የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ሊመሰገኑ ይገባቸዋል አሉ። የግድቡ ግንባታና በአገሪቱ ቀጣይ ሂደት ላይ የሚኖረውን ውጤት የጠቀሱት ጠቅላይ ሚኒስትሩ ከእርሳቸው የቀደሙትን ሁለት ጠቅላይ ሚኒስትሮች አመስግነዋል። በሰሜን ናይጄሪያ ማዕከላዊ ኒጀር ግዛት አንዲት ሴት በደቦ በተፈጸመባት ጥቃት በአሰቃቂ ሁኔታ ተገደለች። ጠቅላይ ሚኒስትሩ የጉባ ላይ ወግ በተሰኘና በብሔራዊ የቴሌቪዥን ጣቢያ ሰኞ ነሐሴ 26 2017 ዓ.ም በሚኒስትር ማዕረግ የማህበራዊ ጉዳዮች አማካሪያቸው ከሆኑት ዲያቆን ዳንኤል ክብረት ጋር ባደረጉት ውይይት ወቅት ነው ምስጋናቸውን ያቀረቡት። ጠቅላይ ሚኒስትር አብይ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓ.ም ወቅቱ በሁሉም ዘርፍ ምቹ መሆኑን ተገንዝበው ታላቁ የኢትዮጵያ ህዳሴ ግድብን በማስጀመራቸው ሊመሰገኑ ይገባል ብለዋል። ይህም ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ እንዳለበት የጠቀሱት ጠቅላይ ሚኒስትሩ ይሁን እንጂ እርሳቸው ግድቡን በተጀመረ በዓመቱ በማለፋቸው በወቅቱ የግንባታ ዝግጅት ምዕራፍ ላይ እንደነበር ተናግረዋል። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጣቸው ይገባል ያሉት ጠቅላይ ሚኒስትር አብይ በቀጣይነት ከእርሳቸው ስልጣን የተረከቡት ኃይለማርያም ደሳለኝንም አመስግነዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረቱት ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ነበሩ። ከእርሳቸው በመቀጠል አገሪቱን ማስተዳደር የጀመሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ቢሆኑ ግድቡን ከተረከቡበት ጊዜ ጀምሮ እየተንገዳገደ የተወሰነ ቦታ እንዲደርስ ስላደረጉት ጥረት ምስጋና እንደሚገባቸው ጠቅላይ ሚኒስትር አብይ ተናግረዋል። በወቅቱ ፕሮጀክት አስተዳደር ውስንነት እንደነበር ያስታወሱት ጠቅላይ ሚኒስትሩ ይህም የኢትዮጵያ አጠቃላይ ፖለቲካ የነበረበት ሁኔታ ያሳደረው ተጽዕኖ መሆኑን አስረድተዋል። ዘገባው የቢቢሲ ነው። በፊት የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር አይችልም ያሉት ጠቅላይ ሚኒስትር አብይ አህመድ በግድቡ ሳቢያ ግጭትና ውጊያ የበዛው በማጠናቀቅ ስራ ወቅት እንደነበር አብራርተዋል። በዚያ ዘመን ውሃ መያዝ ስላልነበር አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂውና ዋና ጉዳይ ግድቡን መጨረስ ነው፣ ገንዘብ አመንጭቶ ማሽኖችን ማምጣት ነው በማለት ግጭትና ውጊያ የበዛብን ከዚያ በኋላ ነው ብለዋል። በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዚያ በኋላ ያሉት ጠቅላይ ሚኒስትሩ በፈተና ረገድ ይወዳደሩ ማለታቸውን ሳይሆን ተገቢው ምስጋና ግን በተገቢው መንገድ ለሁሉም መስጠት እንዳለበት ተናግረዋል። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከሕዝብ ከተሰበሰበ ገንዘብ ነው። በ5 ዓመታት ውስጥ ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ 14 ዓመት የፈጀ ሲሆን ለግንባታውም 5 ቢሊዮን ዶላር ገደማ ወጥቶበታል። ጠቅላይ ሚኒስትር አብይ በውይይታቸው ወቅት በግድቡ ዙሪያ የእኛም ዘመን ሆነ ከዚያ በፊት የነበረው ዘመን ኢትዮጵያን ሕዝብ ሚና አይተካውም፣ ዋናው የጉዳዩ ባለቤት የኢትዮጵያ ሕዝብ ነው ሲሉም አጽንኦት ሰጥተዋል። ነገር ግን በየዘመኑ ጉዳዩን ወስነው የመሩ ሰዎች በልካቸው ሳይጋነንም ሳያንስም ተገቢ ምስጋና ይገባቸዋል ያሉት ጠቅላይ ሚኒስትር አብይ ዶክተር እኛ ታሪክ የማንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችን ማሳሰብ ያስፈልጋል ሲሉ ተናግረዋል። በህዳሴ ግድብ ላይ የተፈጠረው ሰው ሰራሽ ሐይቅ ንጋት የሚል ስያሜ መሰጠቱን ተናግረዋል። ይህን ባብራሩበት ንግግራቸው በግብጽ በአስዋን ግድብ ላይ የተፈጠረው ሐይቅ በወቅቱ በነበሩት መሪ ስም መሰየሙን አስታውሰው ይህ የህዳሴ ግድብና ሐይቅ ግን ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ አለመሆኑን ጠቅሰው ሐይቁ ንጋት፣ ግድቡ ደግሞ ህዳሴ መባሉን ጨምረው ገልጸዋል። አባይን ግድቡን ጨርሰው የታሪክ ጥፋት ኢትዮጵያ ውስጥ ማረጋገጥ የመጨረሻ ጸሎቴ፣ የመጨረሻ ምኞቴ ነበር ያሉት ጠቅላይ ሚኒስትር አብይ በዚህ ወቅት በሱዳንና በግብጽ የሚገኙ ግድቦች ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ፣ አንድም ሊትር ውሃ አልቀነሰባቸውም በማለት የአባይ ውሃ ለታችኛው ተፋሰስ ሀገራት አለመቀነሱን ተናግረዋል። ወደፊትም እንዲቀንስ አንፈልግም። እነሱ ተስፈኛና ደስተኛ መሆን አለባቸው፣ ስጋት እንዲፈጠርባቸው አንፈልግም ሲሉ ወደ ታችኛው የአባይ ተፋሰስ ሀገራት የሚፈሰውን የውሃ መጠን ወደፊትም እንደማይቀንስ ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጀመሩ እንዲሁም የተካሄዱ አምስት ውሃ ሙሌቶች በጽኑ ሲያወግዙት የነበሩት የግብፁ ፕሬዚዳንት አልሲሲ የሀገራቸው ውሃ ድርሻ እንዲነካ ፈጽሞ እንደማይፈቅዱ በተደጋጋሚ ሲናገሩ ተደምጠዋል። ጠቅላይ ሚኒስትር አብይ ሰኞ ምሽት በብሔራዊ ቴሌቪዥን ላይ ባስተላለፉት ቃለ ምልልሳቸው ላይ ይህ ግድብ በተሟላ መልኩ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ከሙስና ታሪክ አበቃ ማለት ነው፣ ኩስምና ታሪክ አበቃ ማለት ነው፣ የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ይህን የተሰመረበት ሀቅ ነው በማለት ሲያብራሩ ኢትዮጵያ እስካሁን ባለፈችበት ዘመን ሁሉ ትልቁ ፈተና አባይ ነው፣ ሌላው የአባይ ውላጅ ናቸው ሲሉ ተናግረዋል። በተለያዩ አካባቢ የሚታዩ ግጭቶች፣ የሚሰሙ አለመግባባቶችና የአባይ ውላጅ ሲሉ የአባይ ሲጠሯቸው ዋናው የኢትዮጵያ ችግር ሁሉን አናት ባለቤት አባይ ነበረ ሲሉ አብራርተዋል። ይቅርታ። ኢትዮጵያ ይህን የችግር ሁሉ እናት የሆነው ከታች ሌሎቹ ትንንሾች ምንም ናቸው ማለት ናቸው በማለት አባይ አሁን የሚሰጠውን አገልግሎት ላለፉት ሺህ ዓመታት እንዲሰጥ ማድረግ አልቻልንም ብለዋል። ቀይ ባህር የዛሬ 30 ዓመት በኢትዮጵያ እጅ ነበር ያሉት ጠቅላይ ሚኒስትሩ የተፈጠረው ስህተት የትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም በማለት ተናግረዋል። የህዳሴ ግድብ መገደብ የአባይ ውሃን ይቀንሰዋል በሚል የዲፕሎማሲ ሰጣ ገባ ውስጥ የገቡ ሀገራት በሚቀጥሉ ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉ ያላቸውን ተስፋ አስረድተዋል። በሚቀጥሉት 5 አስርተ ዓመታት እንደ ህዳሴ ግድብ ያሉ ትልልቅ ፕሮጀክቶች እንጀምራለን ሲሉ የገለጹ ጠቅላይ ሚኒስትር አብይ አባይ ታላቁ ከተፈታ ትንሽ ይፈታል በማለት ሌሎች ሜጋ ፕሮጀክቶች በቀጣይ ዓመታት እንደሚኖሩ አብራርተዋል። ታላቁ የኢትዮጵያ ህዳሴ ግድብ በ13 ተርባይኖች ከ500 ሜጋዋት በላይ የኤሌክትሪክ ኃይል እንደሚያመነጭ ተናግረዋል። በኢትዮጵያ ውስጥ ባለፉት 2 ዓመታት በሐምሌና ነሐሴ ወር ወደ ኢትዮጵያ የሚመጡ ቱሪስቶች ቁጥር መጨመሩን ያነሱት ጠቅላይ ሚኒስትሩ ከዘንድሮ ጋር ሲወዳደር በከፍተኛ ደረጃ መጨመሩንም አብራርተዋል። በሰከንድ ከ3 ኪሎ ሜትር በላይ የሚወነጨፉ ሚሳይሎችን ለመታጠቅ የሀያሉ ፉክክር። እንደ መርፌ ጫፍ የሾሉ፣ 11 ሜትር ርዝመት ያላቸው፣ 15 ቶን የሚመዝኑና እያንዳንዳቸው DF 17 የሚል ጽሑፍ የሰፈረባቸው የቻይና ሕዝብ ነጻነት ሰራዊት ሚሳይሎች በቤጂንግ በተካሄደ ወታደራዊ ሰልፍ ላይ በመኪና ተጭነው ሲጓዙ ታየ። ቻይና የዶንግፌንግ የተባሉት ሃይፐርሶኒክ ሚሳይሎች ለዓለም ይፋ ያደረገችው በአውሮፓውያኑ ጥቅምት 2019 ባካሄደችው በዚህ ብሔራዊ ሰልፍ ላይ ነበር። ይቅርታ። አሜሪካ እነዚህ መሳሪያዎች እየተሰሩ መሆናቸውን ቀድሞውን ታውቅ የነበረ ቢሆንም ከዚያን ጊዜ ጀምሮ ቻይና መሳሪያዎችን ይበልጥ በማሻሻል ወደፊት እየገሰገሰች ነው። ከድምፅ ፍጥነት ከ5 እጥፍ በላይ በሆነ ፍጥነት የመጓዝና ከተወነጨፉ በኋላ አቅማቸውን የማስተካከል አቅም ያላቸው እነዚህ ሚሳይሎች እጅግ በጣም ኃይለኛ የጦር መሳሪያ ናቸው። ጦርነቶች የሚካሄዱበትን መንገድም ለመለወጥ አቅም አላቸው። ሚሳይሎችን ለመታጠቅ የሚደረገው ዓለም አቀፍ ውድድር እየጨመረ የመጣውም ከዚህ የተነሳ ነው። Council on Geostrategy በተባለ think tank የብሔራዊ ደህንነት ተመራማሪ የሆኑት ዊሊያም ፈሪር ይህ ከቀዝቃዛው ጦርነት ወዲህ ያልነበረና በመንግስት ተዋናዮች መካከል እየታየ ያለው የጂኦፖለቲካዊ ፉክክር አንድ አካል ብቻ ነው ይላሉ። ሩሲያ፣ ቻይናና አሜሪካ ዓለም አቀፍ ፉክክር። በቤጂንግ የተካሄደው ስነ ስርዓት ቻይና በሃይፐርሶኒክ ቴክኖሎጂ እያስመዘገበችው ያለው እድገት የሚያስከትለውን ስጋት እየጨመረ ሊሆን ይችላል የሚል ጥርጣሬን አስነስቷል። ዛሬ ቻይና በሃይፐርሶኒክ ሚሳይሎች መስክ ቀዳሚውን ስፍራ ይዛለች። ሩሲያም ተከትላለች። አሜሪካ ግን እዚህ ላይ ለመድረስ እየጣረች ነው። ዩናይትድ ኪንግደም ደግሞ ገና ምንም የላትም። ተመራማሪው ፋሪድ ቻይናና ሩሲያ ቀድሞ የተገኙበት ምክንያት ቀላል መሆኑን ይናገራል። ምክንያቱም ከጥቂት ዓመታት በፊት በእነዚህ ፕሮግራሞች ላይ ብዙ ገንዘብ ኢንቨስት ለማድረግ መወሰናቸው ነው ሲሉ ያስረዳሉ።
ይህ በእንዲህ እንዳለ ብዙ ምዕራባውያን ሀገራት በዚህ ክፍለ ዘመን የመጀመሪያዎቹ 2 አስርት ዓመታት ያሳለፉት ከጂሃዲስት ሀሳብ የመነጨ የሀገር ውስጥ ሽብርተኝነት ሲዋጉ እንዲሁም በውጭ ሀገር በጸረ አማጽያን ጦርነት ላይ ሲያተኩሩ ነው። ከቻይናና ከሩሲያ በተጨማሪ ሌሎች ሀገራትም ወደፊት እየገሰገሱ ነው። እስራኤል Arrow 3 የተባለ የሃይፐርሶኒክ ሚሳኤል አላት። የሃይፐርሶኒክ የጦር መሳሪያ እንደታጠቀች የምትናገረው ኢራን በሰኔ ወር በተካሄደው የ12 ቀናት ጦርነት ወቅት በእስራኤል ላይ የሃይፐርሶኒክ ሚሳኤሎችን ማስወንጨፏን ገልጻለች። በእርግጥ መሳሪያው በከፍተኛ ፍጥነት ይጓዝ የነበረ ቢሆንም እውነተኛ ሃይፐርሶኒክ ተብሎ ለመመደብ በሚያስችል ሁኔታ በበቂ መልኩ አቅጣጫውን የመቀየርና የማስተካከል አቅም እንደሌለው ታስቧል። ሰሜን ኮሪያ በበኩሏ ከአውሮፓውያኑ 2021 ጀምሮ አዋጭና የሚሰራ ባላቸው የራሷ መንገድ መሳሪያውን እየገነባች መሆኑን ገልጻለች። አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ እና ጃፓን ጨምሮ ሌሎች ሀገራት በሃይፐርሶኒክ ሚሳኤል ቴክኖሎጂ ገንዘባቸውን እያፈሰሱ ነው። የመከላከያ ኃይሏን አቅም በማጠናከር ላይ ያለችው የምትመስለው አሜሪካ Dark Eagle ስትል የጠራችውን ሃይፐርሶኒክ መሳሪያ ይፋ አድርጋለች። የአሜሪካ መከላከያ ሚኒስቴር Dark Eagle የሀገራችንና የጦር ሰራዊቱ ኃይል እንዲሁም ቁርጠኝነት የሚያስገነዝብ ነው ያሉ ሲሆን የጦር ሰራዊቱና የባህር ኃይሉ ሃይፐርሶኒክ የጦር መሳሪያ ግንባታ ጥረቶችን መንፈስና ገዳይነት የሚያመለክት እንደሆነም ተናግረዋል። በአሁኑ ወቅት ይህን ዘርፍ በከፍተኛ ደረጃ እየመሩ ግን ያሉት ቻይናና ሩሲያ ናቸው። አንዳንድ ባለሙያዎች እንደሚናገሩ ግን ይህ ሁኔታ አሳሳቢ ሊሆን እንደሚችል ያስረዳሉ። Hyper fast እና hyper erratic። Hypersonic ማለት ከድምፅ ፍጥነት 5 እጥፍ ወይም በሰዓት 6210 ኪሎ ሜትር በሆነ ፍጥነት የሚጓዝ መሳሪያ ማለት ነው። ይህ ፍጥነታቸው ከድምፅ ፍጥነት እኩል ከሚጓዙ supersonic መሳሪያዎች በተለየ መደብ ውስጥ ይካተታል። ሃይፐርሶኒክ ሚሳይሎች ከፍተኛ ስጋት የሚፈጥሩት አንዱ ምክንያት ይህ ፍጥነታቸው ነው። እስካሁን ድረስ በጣም ፈጣኑ ሚሳይል የሩሲያው አቫንጋርድ ነው። አቫንጋርድ በሰዓት ከ33 ኪሎ ሜትር በላይ እንደሚወነጨፍ የሚነገር ሲሆን ብዙ ጊዜ ግን የሚጠቀሰው በሰዓት 15 ኪሎ ሜትር ይጓዛል ተብሎ ነው። እንደ ተመራማሪው ፍሪር ገለጻ በሚያደርሱት ውድመት በተመለከተ ሃይፐርሶኒክ ሚሳይሎች ከ supersonic ወይም subsonic ክሩዝ ሚሳይሎች ብዙም የተለየ አይደለም። በጣም የተለየ የሚያደርጋቸው ለመለየት፣ ለመከታተልና ለመጥለፍ አስቸጋሪ መሆናቸው ነው በማለት ያስረዳሉ። ሃይፐርሶኒክ ሚሳይሎች በዋነኝነት ሁለት አይነት ናቸው። ቻይና ይፋ እንዳደረገችው DF 17 አይነት ሚሳይሎች ሮኬት ላይ የሚገጠሙ ሲሆን አንዳንዴም ከምድር አካባቢ አየር በላይ ሊወነጨፉ ይችላሉ። ከዚያም በከፍተኛ ፍጥነት ወደ ታች በመውረድ ወደ ኢላማቸው ይምዘገዘጋሉ። ሃይፐርሶኒክ ሚሳይሎች የተለመዱት የባላስቲክ ሚሳይሎች ከሚጓዙበት ተገማች አካሄድ ተቃራኒ በሆነ መልኩ ወጥና ተገማች ባልሆነ erratic መንገድ ከተጓዙ በኋላ ወደ ኢላማቸው አቅራቢያ ሲደርሱ አቅጣጫቸውን ማስተካከል ይችላሉ። ከዚህም በተጨማሪ በራዳር እንዳይለዩ ወደ ምድር ዝቅ ብለው የሚወነጨፉ ሃይፐርሶኒክ ክሩዝ ሚሳይሎች አሉ። በተመሳሳይ መልኩ ሮኬቶችን በመጠቀም በፍጥነት የሚወነጨፉት እነዚህ ሚሳይሎች ሃይፐርሶኒክ ፍጥነት ላይ ከደረሱ በኋላ የተገጠመላቸው Scream 8 engine የተባለ ልዩ ስርዓት መስራት ይጀምራል። ይህ ስርዓት ከአየር ላይ የሚያገኘውን ኦክሲጅን በመጠቀም ኢላማቸው ጋር እስከሚደርስ ድረስ ረጅም ርቀት እንዲጓዙ ያስችላቸዋል። እነዚህ ሚሳይሎች ሁለት ጥቅም ያላቸው መሳሪያዎች ናቸው። ይህ ማለት በሚሳይሎች ላይ የሚጫነው ኒውክሌር ወይም መደበኛ አይነት ፈንጂ ሊሆን ይችላል። ነገር ግን እነዚህ የጦር መሳሪያዎች አደገኛ የሚያስብላቸው ፍጥነታቸው ብቻ አይደለም። በወታደራዊ አገላለጽ አንድ ሚሳይል ሃይፐርሶኒክ ተብሎ ለመመደብ በሚያበቃበት ወቅት አቅጣጫውን የሚቀይር መሆን አለበት። ያስወነጨፈው አካል ሚሳይሉ በከፍተኛ ፍጥነት ወደ ኢላማው እየበረረ ባለበት ጊዜ እንኳ በድንገትና ባልተጠበቀ መንገድ አቅጣጫውን መለወጥ የሚችል መሆን አለበት። ዜናዎቻችን እነዚህ ነበሩ። ስላደመጣችሁ እናመሰግናለን። Like፣ share፣ tag ያደርጉ።